መሰለሽ ያሰብኩት? አሁን እንግዲህ እንኳን እንዴት የታመመ ሰው ጤነኛ ሰውም ይሞታል። ሞት ከመጣ ሙስሊም ሞልቷል እዛው። ያው ለሙስሊም እንደሚደረገው ሶላት ሰግደው ምን ብለው ይቀብሩኛል። ልጆችን እንዲሸኙልኝ እፈልጋለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት አላህ ሱብሓነሁ ወተዓላ ሰላማችሁን ብዝት ያደርግላችሁ። አላህ ሱብሓነሁ ወተዓላ ከመጥፎ ነገር ሁሉ አላህ ይጠብቀን። በያለንበት አላህ ይጠብቀን። ውድ ቤተሰቦቼ ሀገራችንን አላህ ሰላም ይመልስልን፣ መጨረሻችን አላህ ያሳምርልን እያልኩ ዛሬ መጥቻለሁ። ውድ ቤተሰቦቼ እንግዲህ ዛሬ እህታችን ፋጡማ እንግዲህ በካንሰር በሽታ እንደተጠቃችን ሰምተናል። እንግዲህ ትናንትና መጨረሻ ቪዲዮ ሰርታለች ማለት ነው። ወደ ጅማ ቤተሰቦቿን አይታ እንግዲህ ልጆቿን እዛ ወደ ጅማ ሕክምና ልትጀምር ትናንትና ሄዳለች። ቪዲዮ መጨረሻ ሰርታለች። እህታችን አላህ ሱብሃነሁ ወተዓላ እንግዲህ አላህ አፊያዋን መልሶ ሕክምናውም ሰበብ ሆኗት አላህ እንግዲህ አፊያዋን መልሶ በሰላም ያምጣልን። በዱዓ እንርሳት በቻልነው ነገር እንግዲህ ኢንሻአላህ በተጎኗ ነን። አላህ ደግሞ ኢንሻአላህ ለልጆቿ ሲል አላህ ሰበብ ይሆንላት። እንግዲህ ሕክምናውን ሰበብ አላህ ያድርግላት። አፊያዋን ኢንሻአላህ መልሶላት በደስታ የምትመለስ አላህ ያድርግልን። አትቁረጭ፣ ተስፋ አይቆረጥም የኔ እህት ማለት ነው። እንግዲህ ከሞትኩ ሞት አይቀርም እና ሞት መቼም አይቀርም። የአሟሟታችን ነገር ይለያያል እንጂ ሞት ለማንም አይቀርም። እና እንግዲህ ቀዳና ቀድር ሆኖ ከሞትኩኝ በዚህ ጥፊ ካለኝና ከሞትኩኝ ልጆቼን አደራ እያለች ነው። አላህ ሱብሃነሁ ወተዓላ አፊያሽን ይመልስልሽ ኢንሻአላህ። ተስፋ አንቆርጥም እኛ ከአላህ ተስፋ አንቆርጥም ኢንሻአላህ። ውዴ አላህ ያበርታሽ፣ አላህ ጥንካሬውን ይስጥሽ። ከዚህ የበለጡ ኢንሻአላህ በደስታ እንደምትመለሽ ከአላህ ተስፋ አንቆርጥም። እና ውድ ቤተሰቦች ዱዓ እናድርግላት። ያው እሷም ዱዓ አድርጉልኝ ብላለች። እና ሶላት ስንሰግድ እንግዲህ ሁላችንም እናስታውስ፣ የማንኛችን ዱዓ እንደሚደርስ አናቅምና በዱዓ እንርሳት። ጧትን ማታም ስንሰግድ አንርሳት፣ በዱዓ እናስታውሳት ኢንሻአላህ። ማገዝ በቻልነው ነገር ተጎኗ እንሁን። አላህ እንግዲህ አፊዋን ይመልስላት። እንዲሁም ደግሞ በእህት ፈኪሀ፣ እህት ፈኪሀችን ወደ አላህ ተመለሺ፣ ወደ ቀልብሽ ወደ ራስሽ ተመለሺ። እኛ ዛሬ ጤና ሆነን ከሆነ ከሰዓት ምን እንደምንሆን አናቅም። የሆነ እቅድ እናቅድ ያለን ያን እቅድ ግን የሚያሳካው አላህ ሱብሃነሁ ወተዓላ ነው። መቼም የሰው ልጅ ብዙ ነገር እንመኛለን፣ ግን የሚያሳካው አላህ ነው እና ሁሉም ግን ይቀራል። ሁሉም ዱንያ ላይ ይቀራል። እኛ የሚጠቅመን የአኼራውን ነውና እህቴ ፈኪሀ ግን ወዴት እየሄደች ነው? እስኪ እህቶቼ ማለት ነው። በእርግጥ እኛ አንቺ እንድትደሰቺ እንፈልጋለን ማለት ካለሽ ጫና አኳያ ከሁሉም ነገር ሴት ልጅ ሲያለቅስ ሁላችንም አንወድም። አንቺ ደግሞ ካለሽ ችግር ምክንያትና ከምትበሳጩ አንሳር ከምትናደጁ አንሳር ብትደሰቺ ደስተኛ ነን። እኛ የምንፈልገው ያንን ነው። ነገር ግን መደሰት ደግሞ እንደዚህ አይደለም። እንደዚህ ልክ በቃ የዕለታዊ ልክ አላደል እንደዚህ ክር አደረግሽው፣ ሙዚቃው እንደዚህ ክር ነው ያደረግሽው እና ከዚህ ሙዚቃ ብወጪ እኔ እህትነት ምክሬን በጣም በጣም ያስፈልግሻል፣ መውጣት አለብሽም አለብሽም ነው የምለው ግዴታ ማለት ነው። እና ይህ ሙዚቃ እርግፍ አድርገሽ ትተሽ ወደ ራስሽ ተመለሺ። እኛም ሞት መቼ እንደሚመጣ አናውቅም። ቀጥሎን ሞት አይመጣም። ቀጥሎን ስለማይመጣ እዚህ ሙዚቃ ጭፈራ ላይ እዚህ አኳኋን ላይ ሆነሽ ሞት ቢመጣብሽ እህቴ ተውበት አድርጊ፣ ከዚህ ስራሽ ተመለሽ። የመጨረሻ ይሄ ሙዚቃ እንደዚህ በቀልድ ነው። እኔ ሙዚቃ አላዳምጥም ምናምን እየተባለ ነው እንደዚህ የሚኮነው። እና ሙዚቃ እኔ ሙዚቃ አላዳምጥም እንዲህ ነው ሱስ የለብኝም አለምድም እየተባለ ነው አብዛኞቹ ሰዎች ሱስ አይዘኝም ምናምን እና ግን በኋላ የማይለቃቸው መከራ የህይወት መከራ ውስጥ ይገኛሉ። ሙዚቃም እንደዚሁ እንደዚህ እኔ ሙዚቃ አላዘፍንም ምናምን ይባልና በኋላ ግን ከዛ ከሙዚቃ ዘፈን ለመውጣት በጣም በጣም ከባድ ይሆንባቸዋል። ከዛ ይይዘናል ከማይሉት ሱስ ውስጥ ገብተው ለመውጣት ህይወታቸውን ለመቀየር በጣም አደጋ ላይ ነው የሚሆነው። እና አንቺ ደግሞ ስመጭም አላማሽ እንዲህ አልነበረም። ፈኪሀ ማለት ነው። ሀቅ ተወራ ባለፈብሽ ህይወት ሰውን የምታስተምሪ፣ ለሰው የምታበረታችና ሰዎችን የምታስተምሪ ብለሽ ነበር የመጣሽው። ከዛ ወዲህ የማይሆነ ሚዲያ ላይ ደግሞ ብዙ ነገር ይደርሳል። መመስገንም አለ መጠላትም አለ። ግን አንቺ ብትጠሊም ብትመሰገኒም ለአንቺ ጥቅሙ ምንም የለውም። ገብቶሻል? ቢጠሉሽም ምንም አያረጉሽ፣ ቢያመሰግኑሽም ምንም አያረጉሽ። ግን አንቺና አንቺ ከፈጣሪሽ ጋር ሆነሽ ማድረግ ያለብሽን ነገር ማድረግ ነው ያለብሽ። ያ ምንድን ነው? በቃ ይሄን ነገር ሰራለሁ ያልሽውን እቅድ ዝም ብለሽ መጓዝ አለብሽ ማለት እና ወደዚህ ሙዚቃና ወደዚህ ማልሆን አቅጣጫ ያለው መስመር ግን መግባት የለብሽም ነበር እህቴ ማለት ነው። እና እንደዚህ ጭፈራ ይሄ ቲክቶክ ጭፈራ ምንም አያደርግልሽም። በቃ የዕለታዊ የምትሰሪያቸውን ቪዲዮዎች ሌላ መስራት ካልቻልሽ ዕለታዊ የምትሰሪያቸውን እንትን ስራዎች የቪዲዮ ብለቂ ዩቱብሽንም ብትሰሪ ለአንቺ ያግዝሻል። እና በቃ ሌላ ፈጠራዎች እየፈጠርሽ ለመስራት የተለያዩ ነገራቶችን ለህዝብ ለእኛ የሚያስተምር ነገሮችን ቢያንስ አንቺ አሁን ጥሩ ነገር በህይወትሽ ብዙ ነገር መከራ ነገር አሳልፈሻል። ስለዛ ምክር ብትሰጪ ስለዛ ህይወትሽ ሌሎች እህቶች ጋር ያለው ብዙ ነገር ፈጠራ ከችግርሽ ጋር እያያያሽ ለእኛ ማስተማር ትችያለሽ፣ ለብዙ እህቶች ማስተማር ትችያለሽ። እና ወደዛ ፕሮግራም ብትገቢና እንደዛ እያልሽ ከፈጣሪሽ ጋር ተገናኝተሽ ወደ ተሻለ ህይወት እያመራሽ ብትሄጂ ይሻልሻል። ወላ ዝም ብለሽ ቲክቶክ ላይ ሙዚቃ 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 እንዴ እንዴ ምን ኧረ ይሄ ሙዚቃ ምንድን ነው? እውነት የማትገኝበት ቦታ እየተገኘች ነው የፈኪሀ ማለት ነው። እናንተ ደግሞ እህቶቼ ፈኪሀ ፈኪሀ የምትሏት በውስጥ እንምከራት፣ ምከሯት። እውነት ከዚህ ቦታ ትውጣ። ከዚህ ቦታ አሁን ካላስወጣናት በቃ እሰይ እሰይ ከተባለች ማለት ሳታውቀው ነው ወደ ሌላ መስመር የምትሄደው። አንደኛ ጊዜ ማባከን ነው፣ ጊዜም ማባከን ነው። ሁለተኛ በቃ በዛ ነገር አሁን ከዚህ ነገር ሳይጠናባት ሳልተመለሰች መጨረሻ አያምርም። ሱስና ሙዚቃ በቃ አንድ ነው፣ ወደ ያልሆነ መስመር ነው የሚሄደው። እና አንቺ ደግሞ አሁን ከአሳለፍሽው መከራ ላይ ከእድሜሽም ደግሞ እዚህ ቦታ ላይ መገኘት የለብሽም። ከአንቺም ደግሞ እኛ ይሄን ነገር አንጠብቅም። ሙዚቃ ሳይሆን የምንጠብቀው ከአንቺ ጥሩ ጥሩ ለእኛ የሚጠቅም ትምህርት፣ ጥሩ idea ነው የምንፈልገው። ገብቶሻል? እኛን የምታጠነክርን ለእኛ የሚጠቅመን ከአንቺ እኛ ወስደን ሌሎችን የሚያስተላልፈው idea እየፈጠርሽ ወደ እኛ ስታመጪ በዛ በዛ መልኩ ስንተጋገዝ ነው እንጂ ፈኪዬ እህቴ ማለት ነው። አልሆነ ቦታ ሆነሽ ለእኛም አትጠቅሚንም፣ ለራስሽም አትጠቀሚ። ሙዚቃ ምንም የኛ idea አይደለም። ከሙዚቃ ብወጭና ሌላ idea ብትቀይሪ ጥሩ ነው እላለሁ እህቶቼ። እናንተ እስኪ ምን ትላላችሁ? እውነት በዚህ መስመር ለምን ሙዚቃ የዝክን ያክል የቲክቶክ ቪዲዮ ምንድን ነው ጥቅሙ? ቆይ እውነት የቲክቶክ ቪዲዮ ይሄ እና ይሄ የቲክቶክ ቪዲዮ መጨረሻው መዘዝ ነው የሚያመጣው እና ከዚህ አስተሳሰብሽና ከዚህ ስራሽ ብትታቀቢ እላለሁ ውዷ እህቴ ፈኪሀ። እኔ ወላሂ ሳቅሽን ደስታሽን ደስታዬ ነው እወዳለሁ። እኔ ስታለቅሽ ስትናደጂ አልወድም። ግን ጥፋት ካየንብሽ ደግሞ እኛው ነን የምንመክርሽ፣ እኛው ነን ደግሞ ከዛ ነገር እንድትመለሽ የምናደርግሽ ማለት ነው። ገብቶሻል? የሚጠሉሽ ያው ይጠሉሻል። መጥፎ ስትሰሪ እሰይ ነው ያው ስርባቸው ነው፣ ደግ ስትሰሪ። ስለዚህ አንቺ ደግሞ አንዳንድ እህቶችን መስማት አለብሽ።
ራስሽ አስታውሰሽ ምንድን ላይ ነኝ ብለሽ ራስሽን አስታውሰሽ ወደ ራስሽ ተመለሺ። በሌላ idea አንቺንም ሰውንም በሚጠቅም idea ነይ ቶሎ ተጎንሽ ነን ባለው ነገር እና እንደዚያ ይሻልሻል እንጂ ይሄ ሙዚቃ ሙዚቃ ጥሩ አይደለም፣ ከአንቺ የሚመጥን አይደለም። እና ምከሯት፣ እንምከራት። እስኪ ደግሞ እናንተ ምን ትላላችሁ? ምክንያቱም አንድ ሰው ሲያጠፋ ያንን ሰው ከዛ ነገር እንዲመለስ መተባበር ነው እንጂ ያለብን እሰይ እሰይ እያልን ካልን እኛም ወንጀለኛ ነው የምንሆነው። እነሱ እሱ ቢሰራው እኛም ደግሞ ከተባበርን ያን ነገር ዝም ካልን ወንጀለኛ የምንሆነው። ከዚህ ሙዚቃ እንድትወጣ ምከሯት። በውስጥ አንዳንድ እህቶች እኛ ዛሬ ተውበት ማድረግ ነው ያለብን። ተውበት አድርገን እስከ ዛሬ እዚህ ታደረሰን እስከ ዛሬ ወንጀል ይበቃናልና ተውበት ማድረጊያ ሰዓታችን እንደገና እዛ ደግሞ ሙዚቃ ውስጥ ጥሩ አይደለም እና በያላችሁበት አላህ ይጠብቃችሁ።